ከፓስፖርት ጋር በተያያዘ አዲስ መረጃ አግኝተናል። ከአስቸኳይ ፓስፖርት ጋር በተያያዘ የተለያዩ መረጃዎች እየወጡ ነው። በሌላ በኩል ደግሞ ብሔራዊ ባንክ የገጪ ምንዛሪ ቢሮ ፍቃድ መስጠት የሚያስችለውን ሂደት መጨረሱን ገልጿል። ሰላም፣ ይህ አዲስ ቢዝነስ ነው። ከፓስፖርት ጋር በተያያዘ አዲስ መረጃ አግኝተናል። ከአስቸኳይ ፓስፖርት ጋር በተያያዘ የተለያዩ መረጃዎች እየወጡ ነው። በቅርቡ በከፍተኛ ደረጃ የጨመረውን የአስቸኳይ ፓስፖርት ክፍያ ፈጽመው እንኳን ቀጠሮ ማስያዝ እንዳልቻሉ ተገልጋዮች ገልጸዋል። የአስቸኳይ ፓስፖርት አገልግሎት ለማግኘት ወደ ኢሚግሬሽን እና ዜግነት አገልግሎት ድረገጽ የሚሄዱ ተገልጋዮች አገልግሎቱን በከፍተኛ ደረጃ በጨመረው በአዲሱ ክፍያ እንኳን ማግኘት እንዳልቻሉ ጠቁመዋል። 20 እና 25 ሺህ ብር ከፍለን በ5 ቀን ውስጥ በአስቸኳይ ፓስፖርት ለመውጣት ፈልገን በኦንላይን ለመመዝገብ ኢንተርኔት ስንከፍት ሰርቨሩ አይሰራም ሲሉ ተናግረዋል። ቀኑን ሙሉ ሊሳካልንም አልቻልንም ብለዋል። በመደበኛ ሂደት 5,000 ብር ከፍለን ፓስፖርት እናውጣ ብንል የ6 ወር ቀጠሮ ይሰጣል እኮ በማለት ምሬታቸውን ገልጸዋል። በዚህ ምክንያትም ከትምህርት፣ ሥራ እና የተለያዩ ጉዞዎች መሰናከላቸውን ጠቅሰዋል። መሰረት ሚዲያ በተቋሙ ድረገጽ ላይ በመግባት ይህን የተገልጋዮች ቅሬታ እውነትነት ማረጋገጡን አስታውቋል። ስለ ጉዳዩ ተጨማሪ መረጃ ለማግኘት የኢሚግሬሽን እና ዜግነት አገልግሎት ዳይሬክተር ወደሆኑት ወደ ወይዘሮ ሰላማዊት ዳዊት ተደጋጋሚ ሙከራ ቢደረግም ምላሽ ማግኘት አልተቻለም። ሌላ አስተያየት ሰጪ በበኩላቸው ድረገጹ ልክ ጠዋት 2 ሰዓት ተከፍቶ 200 ሰው አካባቢ እንደመዘገበ ይዘጋል ሲሉ ገልጸዋል። በዚህም ምክንያት ቀጠሮ በጠዋት ማስያዝ ተገቢ መሆኑን ተናግረዋል። ከሰሞኑ አስቸኳይ ፓስፖርት ለማሳደስ ወደ ኢሚግሬሽን የሄዱ ግለሰብ ደግሞ ጉዳያቸውን በአንድ ቀን ጨርሰው መውጣታቸውን ተናግረዋል። በዚህም ፓስፖርታቸውን ከ5 ቀን በኋላ እንዲወስዱ ቀጠሮ እንደተሰጣቸው አስታውቀዋል። የአስቸኳይ ፓስፖርት ዋጋ ከፍተኛ ጭማሪ ቢደረግበትም በአስቸኳይ ፓስፖርት የሚያወጡ ሰዎች ቁጥር ከፍተኛ መሆኑን ተናግረዋል። አስቸኳይ ፓስፖርት ለማውጣት ከፍተኛ ክፍያ ከመፈጸም በተጨማሪ ቪዛ፣ የመኖሪያ ፈቃድ፣ የትምህርት ዕድል ወይም የሕክምና ጉዞ መኖሩን የሚያሳይ ማስረጃ ማቅረብ ያስፈልጋል። ከእነዚህ አንዱን በማቅረብ አስቸኳይ ፓስፖርት 25 ሺህ ብር በመክፈል በ2 ቀን፣ 20 ሺህ ብር በመክፈል ደግሞ በ5 ቀን ማግኘት እንደሚቻል ተቋሙ አስታውቋል። በሌላ በኩል ደግሞ ብሔራዊ ባንክ የውጭ ምንዛሪ ቢሮ ፍቃድ መስጠት የሚያስችለውን ሂደት መጨረሱን ገልጿል። በዶላር የባንክ አካውንት መክፈት እንደሚቻልም ሰምተናል። የኢትዮጵያ ብሔራዊ ባንክ ከዚህ ቀደም መደበኛ ባልሆነ መንገድ የውጭ ምንዛሪ ላይ የሚሳተፉ አካላትን ሕጋዊ ፍቃድ አውጥቶ መስራት እንዲችሉ መፍቀዱን ተከትሎ ከወዲሁ ከበርካታ ግለሰቦችና ኩባንያዎችን ማመልከቻ እየተቀበለ እንደሚገኝ አስታውቋል። ቀደም ሲል የውጭ ምንዛሪ ገበያ ውስጥ የሚሳተፉት ባንኮች ብቻ የነበሩ ቢሆንም አሁን ግን ከባንኮች በተጨማሪ ሌሎች ግለሰቦችና ኩባንያዎች በግላቸው በዘርፉ ላይ እንዲሰማሩ መመሪያ ወጥተዋል። በባንኩ የውጭ ምንዛሪ ክትትልና መጠባበቂያ አስተዳደር ምክትል ዳይሬክተር አቶ አበባየው ዱፌራ እንደተናገሩት የገጪ ምንዛሪ ቢሮ ጎን ለመክፈት ፍላጎት አሳይተዋል ያላቸውን ሰዎች መቀበላቸውን ገልጸዋል። ከንግድ ሚኒስቴር ጋር ያለው ጉዳይ ከተፈታ ወዲያው ፍቃድ መስጠት እንጀምራለን፣ በእኛ በኩል ሁሉም ነገር አልቋል ሲሉም ተደምጠዋል። እንደ ምክትል ዳይሬክተሩ ገልጻ ኢትዮጵያ ውስጥ የሚኖሩ የገጪ ሀገር ዜጎችም አካውንት ከፍተግ ሲፈልጉ ብቻ ወደ ብር ቀይረው እንዲጠቀሙ ተፈቅዷል ብለዋል። ይህም በድፍረት የተደረገ ነው ማለት ይቻላል ሲሉም እርምጃውን አድንቀውታል። ሀገር ውስጥ ያሉ ማንኛውም የገጪ ምንዛሪ የሚያገኙ ግለሰቦች በትንሹ በ100 ዶላር የገጪ ምንዛሪ አካውንት መክፈት እንደሚችሉ የጠቆሙት አቶ አበባየው ይህ ጥቅሙ ለግለሰቦች ሳይሆን ሀገርም ጭምር ተጠቃሚ ይሆናል ብለዋል። በሌላ በኩል ደግሞ የተበላሸ ብድር ከ57% ወደ 6.5% ማድረስ ተችሏል ሲል የኢትዮጵያ ልማት ባንክ አስታውቋል። የኢትዮጵያ ልማት ባንክ ባለፉት 5 ዓመታት ባከናወነው ሪፎርም የተበላሸ ብድርን ከ57% ወደ 6.5% ማድረስ መቻሉን ገልጿል። ባንኩ በተጠናቀቀው የ2016 በጀት ዓመት 32 ቢሊዮን ብር ብድር መስጠቱና 5.5 ቢሊዮን ብር ትርፍ ማግኘቱ ተገልጿል። የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው እንዳሉት ባለፉት አምስት የሪፎርም ዓመታት ከደንበኛ ጋር ያለውን ግንኙነት ጤናማ በማድረግና የሰራተኞችን ብቃት በማሳደግ ባንኩን ጤናማና ዘላቂ የፋይናንስ አቅም እንዲኖረው ማድረግ ተችሏል። በዚህም የባንኩን ካፒታል ከ2.2 ቢሊዮን ብር በ2016 በጀት ዓመት ወደ 40 ቢሊዮን ብር በማድረስ በኢትዮጵያ ሁለተኛው ከፍተኛ ካፒታል ያለው ባንክ ማድረግ ተችሏል ነው ያሉት። በተጠናቀቀው በጀት ዓመት ባንኩ በአጠቃላይ የነበረበትን የተበላሸ ብድር ከ57% ወደ 6.5% ማድረስ መቻሉንም አስረድተዋል። ባንኩ ከሪፎርሙ በፊት በ lease financing ለብድር ያጸድቅ የነበረው 900 ሚሊዮን ብር እንደነበር ጠቅሰው በተጠናቀቀው በጀት ዓመት 27 ቢሊዮን ብር ማጽደቁን ተናግረዋል። በተመሳሳይ ለአምራች ዘርፉ ይጸድቅ የነበረውን ከ4 ቢሊዮን ብር ያልበለጠ በጀት በተጠናቀቀው በጀት ዓመት ወደ 32 ቢሊዮን ብር ማሳደግ መቻሉን ነው የጠቆሙት። ከሪፎርሙ በፊት በአጠቃላይ ባንኩ ያጸድቅ የነበረው ብድር ከ10 ቢሊዮን ብር እንደማይበልጥ በማስታወስ በተጠናቀቀው በጀት ዓመት ለብድር አገልግሎት የሚውል 57.8 ቢሊዮን ብር ማጽደቁን ተናግረዋል። በተጠናቀቀው በጀት ዓመት ባንኩ 16 ቢሊዮን ብር የሚጠጋ ብድር መሰብሰቡን ፕሬዝዳንቱ አስታውቀዋል። ባንኩ ባለፈው በጀት ዓመት ባከናወነው ዘርፈ ብዙ የማሻሻያ ሥራ 5.5 ቢሊዮን ብር ትርፍ ማግኘቱን ገልጸዋል። በሌላ መረጃ ደግሞ የወርቅ ምርት ቢያድግም በኮንትሮባንድ እየተሸጠ ነው ተብሏል። በኮንትሮባንድ መበራከት ምክንያት ወርቅ ወደ ባንክ እንዳይገባ እንቅፋት መሆኑን በመጥቀስ በወር ከ30 እስከ 40 ኪሎ ግራም ወደ ባንክ ይገባ የነበረው ወርቅ በዚሁ ኮንትሮባንድ ምክንያት ወደ 10 እና 15 ኪሎ ዝቅ ማለቱን ታውቋል። በጋምቤላ ክልል ከፍተኛ የወርቅ ክምችት ይገኝባታል በተባለው ዲማ ወረዳ ወደ ብሔራዊ ባንክ ይገባ የነበረው የወርቅ መጠን መቀነሱን የወረዳው አስተዳደር አመልክቷል። በወረዳው 79 የሚደርሱ ሰዎች ፈቃድ ወስደው በወርቅ ማምረት ሥራ ላይ እየተሳተፉ የሚገኙ ሲሆን ወርቅ በሕገ ወጥ መንገድ እየተሸጠ በመሆኑ ወደ ብሔራዊ ባንክ የሚገባው ወርቅ መጠን በከፍተኛ ሁኔታ መቀነሱን የወረዳው አስተዳዳሪ የሆኑት አቶ ውጁሉ ኡማን ገልጸዋል። በ10 ቀናት ውስጥ እያንዳንዱ ማህበር 600 ግራም ወርቅ ወደ ባንክ ማስገባት እንዳለባቸው ማስጠንቀቂያ ለማህበራት መሰጠቱንም የወረዳው አስተዳዳሪ ተናግረዋል። የ17 ወርቅ አምራቾች ፈቃድ ተሰርዟል። በአኝዋክ ብሔረሰብ ዞን ዲማ ወረዳ ከፍተኛ ቁጥር ያለው ወርቅ ከሚመረትባቸው የጋምቤላ አካባቢዎች አንዱ ሲሆን ከዚሁ ወረዳው ከ300 ኪሎ በላይ ወርቅ በዓመት ወደ ባንክ ይገባ እንደነበር የወረዳው አስተዳዳሪ አመልክተዋል። በወረዳው በባህላዊና በአነስተኛ ወርቅ አምራቾች በኩል ወደ ባንክ የሚገባው ወርቅ ከጊዜ ወደ ጊዜ እየቀነሰ መምጣቱን የወረዳው ዋና አስተዳዳሪ የሆኑት አቶ ውጁሉ ኡማን ተናግረዋል። በአካባቢው በኮንትሮባንድ መበራከት ምክንያት ወርቅ ወደ ባንክ እንዳይገባ እንቅፋት መሆኑን በመጥቀስ በወር ከ30 እስከ 40 ኪሎ ወደ ባንክ ይገባ የነበረው ወርቅ በዚሁ ኮንትሮባንድ ምክንያት ወደ 10 እና 15 ኪሎ ዝቅ ማለቱን ገልጸዋል። በዲማ ወረዳ 100 በላይ ሰዎች በወርቅ ምርት ላይ ለመሰማራት ፈቃድ መውሰዳቸው የተነገረ ሲሆን በአሁኑ ወቅት 79 የሚደርሱ አምራቾች በስራ ላይ እንደሚገኙ አቶ ውጁሉ አብራርተዋል። በመስኩ የተሰማሩ ግለሰቦች ከባህላዊ አሰራር በተጨማሪ ዘመናዊ ማሽኖች መጠቀም ቢጀምሩም የተገኘው የወርቅ መጠን አለመጨመሩን በመግለጽ በዚህ ዓመት ከ10 በላይ አምራቾች ፈቃዳቸው መሰረዙን አመልክተዋል። በወረዳው ወርቅ አምራቾች ከባህላዊ ወርቅ ማውጣት ስራ ወደ ዘመናዊ አሰራር ከተሸጋገሩ ወዲህ በርካታ ወርቅ እየተገኘ እንደሆነ የነገሩን አንድ የወረዳው አስተዳደር ባለሙያ አብዛኛው የተመረተው ወርቅ ወደ ባንክ እንደማይሄድ ገልጸዋል። በ2014 ዓመተ ምህረት ከወረዳው ከ1000 በላይ ኪሎ ወርቅ መገኘቱንና ወደ ባንክ መግባቱን ጠቁመው በወረዳው ከፍተኛ የወርቅ ክምችት እንደሚገኝ አመልክተዋል። በዲማ ወረዳ በያዝነው 2016 ዓመተ ምህረት 287 ኪሎ በላይ ወርቅ ወደ ብሔራዊ ባንክ መግባቱን የወረዳው አስተዳደር መረጃ ያመለክታል። በወረዳው ከሚገኙ ከፍተኛ ወርቅ ክምችት አንጻር 1000 ኪሎ ወርቅ ወደ ብሔራዊ ባንክ ለማስገባት ታቅዶ እንደነበር የወረዳው ዋና አስተዳዳሪ አቶ ውጁማን አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።